65.3 kilowatt hour ደግሞ 616 ኪሎ ሜትር መጓዝ ይችላሉ። የበር handle ኡ ወይም የበር መክፈቻ ሌሎች መኪኖች ለየት ብሎ ነው ያገኘሁት። ከ10 ዓመት በኋላ ወይም ደግሞ ከ200 ሺህ ኪሎ ሜትር በኋላ ነው የባትሪ አቅሙ በ10% የሚቀንሰው። ሰላም ተመልካቾቼ፣ በዛሬው ቪዲዮአችን ደግሞ ቶዮታ bZ3 እንመልከት። ቶዮታ bZ3 እንግዲህ የሶስት company ዎች ጥምረት ውጤት ነው። BYD፣ ቶዮታ እንዲሁም ፋኦ ቶዮታ። So BYD ዋናውን የመኪናውን ክፍሎች ሞተርና ባትሪውን ሲያመርት፣ ቶዮታ ደግሞ የ system management ኡን እንደዚሁም body ውን ሌላውን የመኪናውን ክፍል አምርቷል። ፋኦ ቶዮታ ደግሞ የመጨረሻውን የመገጣጠሙን ድርሻ ወስዷል ማለት ነው። እዚህ ላይ ግርታ እንዳይፈጠር የፋኦ ቶዮታ፣ ፋኦ ማለት ቻይና company ነው። ሀገራችን ውስጥም የፋኦ ምርቶች በደንብ አሉ፣ ፋኦ ቢስቱን ጨምሮ። ከ22 ዓመት በፊት ቶዮታ ጋር deal ያደረጉት ለቻይና market ላይ competent እንዲሆኑ deal ያደረጉት ጥምረት ነው ፋኦ ቶዮታ ማለት። አሁንም bZ3 ን ለማምረት ቻይና ውስጥ ባለ መገጣጠሚያ ውስጥ እየተገጣጠመ የሚገኝ ነው ማለት ነው። ይህ የሶስት company ዎች ጥምረት የሆኑ መኪና bZ3 ለቶዮታ የመጀመሪያው የኤሌክትሪክ sedan ኑ ሲሆን ከ bZ4X ቀጥሎ ሁለተኛው የ bZ series ምርት ነው ማለት ነው። ከዛ ሲቀጥል ደግሞ እንደዚሁ bZ3 በደንብ እየተሸጠ የሚገኘው የቻይና market ውስጥ ነው። ምክንያቱም ይህ መኪና ወደ አሜሪካና ወደ Europe ለገበያ እየቀረበ አይደለም። እሱ የሆነበት ደግሞ ይህን የተባለ ምክንያት ባይኖርም እንደኔ አመለካከት ይህ መኪና በ two wheel አማራጭ ብቻ ነው ያለው፣ በ all wheel drive የለም። So በዚህ ምክንያት I think ገበያውን competent ማድረግ ስለማይችል ሊሆን ይችላል የአውሮፓና አሜሪካን ገበያ ያልተቀላቀለው። ነገር ግን ሀገራችን ውስጥ ደግሞ ከ5 ወርና ከ6 ወር በፊት ጀምሮ ለገበያ ቀርቦ እየተሸጠ ይገኛል ማለት ነው። እስኪ ታዲያ ይህ የሶስት company ዎች ጥምረት የሆነው bZ3 መኪና ያካተታቸው ለየት ያሉ ነገሮችና ቴክኖሎጂዎች እንመልከት እስኪ። ውጫዊ ክፍሉ ከ bZ4X ጋር በተወሰነ መልኩ ይመሳሰላል። ነገር ግን በ size አነስ ይላል ከ bZ4X። ያው compact sedan ብሎ ነው እንግዲህ ቶዮታ ያመረተው። ትንሽ ground clearance ኡ ወደታች አጠር ያለ ስለሆነ የመኪና ከ bZ4X በ size አነስ ይላል ማለት ነው። ሌላኛው ነገር ይህ መኪና aerodynamic design ኑ በደንብ improve የተደረገ መኪና ነው። ይህ ደግሞ ለ efficiency ው በደንብ የተሻለ የባትሪ አጠቃቀምና ባትሪውን efficient ለመጠቀም ያግዘዋል ማለት ነው aerodynamic shape። ሌላኛው ውጫዊ ክፍሉ የበር handle ኡ ወይም የበር መክፈቻ ሌሎች መኪኖች ለየት ብሎ ነው ያገኘሁት። እሱም አንድ ለየት የሚያደርገው ነገር ነው። ውጫዊ ክፍሉ ይህንን ይመስላል። ወደ ውስጥ ስንገባ በቂ የሆነ cabin ወይም ደግሞ ጋቢና አለው ይህ መኪና። የመዝናኛና information screen ኑም 12.8 ኢንች LCD vertical የሆነ screen አለው። ላይ እንደምታዩት ለ external environment ደግሞ sunroof ም አለው። ወደ ማርሹ ስንመጣ rotating የሆነ simple ማርሽ ነው ያለው። Just press አድርጋችሁ ስታዞሩት የምትፈልጉት gear ላይ ማድረግ፣ ፕረስ ተደርጎ rotate ብቻ ነው የሚፈልገው ማለት ነው። በጣም simple የሆነ gear shifter ነው ያለው። ውስጡ ቀለል ያለ አሪፍ መኪና ነው። ሌላኛው ነገር አራት driving mode ኦች አሉት። Comfort ወይም standard mode፣ snow mode አለው፣ economy mode እና sport mode አለው። ይህ መኪና assist driving level 2 ቴክኖሎጂን አካቷል። ይህ ማለት ፍጥነት ይጨምራል፣ ይቀንሳል፣ እንዲሁም መሪን ይቆጣጠራል። ነገር ግን ራሱን አይነዳም። ሹፌሩ እዛው ተቀምጦ ሹፌሩን ያግዛል ማለት ነው እንጂ self driving አይደለም። ይህ መኪና የጉልበት airbag አለው። ድንገት እንኳን አደጋ ቢፈጠር sensor ኡ information የሚወስደው አንደኛው ከ belt ኡ ስለሆነ ምናልባት ሹፌሩ belt ባያስር ከዚህ ከጉልበቱ airbag information ይወስድና መኪና ውስጥ ያሉትን safety ዎች ወይም airbag ኡን activate ያደርጋል ማለት ነው። ወደ ዋናውና የመጨረሻው የመኪናውን አቅም ወደሚለኩት መለኪያዎች እንለፍ። ይህ መኪና የባትሪ አማራጩ በሁለት version ነው ያለው፣ በ49.9 kilowatt hour እና በ65.3 kilowatt hour። በ49.9 kilowatt hour 517 ኪሎ ሜትር በ full charge መጓዝ ይችላል። በ65.3 kilowatt hour ደግሞ 616 ኪሎ ሜትር መጓዝ ይችላል ማለት ነው። ይህንን ደግሞ እንደዚህ እንዲሆን ያደረገው አንድ የመኪናው light ነት ነው። ሁለተኛው ደግሞ efficiency ው high ስለሆነ ነው። Aerodynamics ኡ በደንብ improved ስለሆነ ማለት ነው። Aerodynamics ኡን እዚህ ላይ ስንመለከተው ከቴስላም ከቮልስዋገን ID ዎችም በደንብ improved የሆነ aerodynamics ነው ያለው ይህ መኪና። እዚህ ላይ drag coefficient ኡን ስንመለከት ለምሳሌ ቴስላ እና ቮልስዋገን ID.7 ብንወስድ 0.23 ነው። የቶዮታ bZ3 ን ስንመለከት ደግሞ 0.218 ነው። ይሄ ቁጥር ማለት ሲታይ ትንሽ ይመስላል፣ ነገር ግን ለ drag coefficient በጣም ሰፊ የቁጥር ልዩነት ነው ያላቸው። ይሄ ነው በደንብ ደግሞ efficient እንዲሆንና በትንሽ kilowatt hour በጣም ረዘም ያለ ኪሎ ሜትር እንዲሄድ ያደረገው ማለት ነው። ይህ መኪና ያው obviously ለከተማ ነው የተሰራው፣ ለ off-road አይሆንም፣ ወይም ደግሞ ትንሽ challenge ላለባቸው መንገዶች አይሆንም። ምክንያቱም በ two wheel አማራጭ ብቻ ነው ያለው። እንደ bZ4X በ all drive አማራጭ የለውም። More ለከተማ ነው የሚሆነው ማለት ነው። ሌላውና የመጨረሻው ቶዮታ announce ያደረገው ምንድን ነው?
ይህም መኪና ወደ ገበያ ሲያወጣ የባትሪ አገልግሎት ጊዜውን በደንብ improve አድርጌያለሁ፣ የሚቀንስበትን ጊዜ በደንብ quality ውን ጨምሬያለሁ ብሏል። So እንግዲህ ቶዮታ እንዳለው ከ10 ዓመት በኋላ ወይም ደግሞ ከ200 ሺህ ኪሎ ሜትር በኋላ ነው የባትሪ አቅሙ በ10% የሚቀንሰው። ይሄ ደግሞ በጣም ትልቅ effort ባትሪ ላይ እንዳደረጉ የሚያሳየው። Even ከ10 ዓመት በኋላ ወይም ደግሞ ከ200 ሺህ ኪሎ ሜትር በኋላ 90% አቅም ያለው ባትሪ ተሽከርካሪ ያላችሁ ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ thank you።